ዩኒፎርም፣ ደብተር፣ እስክብሪቶ የሆነ ነገር ምናምን ብዬ በህይወቴ አንድ ቀን እናቴን ጠይቄ አላውቅም።
ስንት ነው ክፍያ? አሁን እዛ ጋዝ እንትን ድርጅቱ ስትሰሪ ስንት ይከፈልሽ ነበር ክፍያ ትልቁ ያገኘሽ?
ለመጀመሪያ ጊዜ ነው እንጂ ከዛ በኋላ ያለው ብዙ ነው። እስከ በሺ ደረጃ ይከፈለኛል። ከዛ በኋላ ያለውን አለ። ግን ለመጀመሪያ ጊዜ አምስተኛ ክፍል ሆኜ 420 ብር ነው የተከፈልኩ። 3 ቀን ስብሰባ ተሰብስበን፣ 3 ቀን ነው የ4 ቀን ተማሪ፣ አምስተኛ ክፍል ተማሪ ያለው 2005።
አበሏ ስብሰባ።
የ NGO ድርጅት ነው።
አዎ፣ ስብሰባ ይባላል። ሲጠሩን ነበር። እኔም ራሱ ስብሰባ ይሉና 50 50 ብር ነበረች። የሆነ ሀይላንዷ ፊት ፊታችሁ ይቀመጣል። ቁጭ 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 የሆነ
ሻይና ዳቦ ይመጣል።
አዎ፣ ከዛ የሆነ ደብተር ብትጽፊም ባትጽፊም ከነ አንድ እስክሪፕቶ ፊት ለፊት ይቀመጣል። እሱ ላይ እኔም ነበርኩኝ። በጣም ነበር።
በዛውም ቢክ እስክሪብቶ።
ያ ቢክ እስክሪፕቶ ከዛ አይጻፍበትም እኮ፣ ዝም ብለሽ ነው ይዘሽ የምትገቢው። ከዛ ውሃ አለ፣ ሃይላንዷ አትከፈትም። ቁጭ ብለሽ ይዘሽ አትወጫለሽ። እና
ከዛ ድርጅት ያተረፍኳት ማስታወሻ ይቻለች እስካሁን።
ምንድነው እሱ?
በፕላስተር ተጠግና ነው የያዘች። Diary ናት።
ምንድነው እሱ?
Diary ናት። ማስታወሻ ሆና ከዛ ድርጅት ከ2007 ጀምራ ያለች።
የ2007 ደብተር ነው ያልሽው?
ብዙ ብዙ ነገር አለው ውስጥ ላይ።
እኔ የ2002 ጠባሳ እንኳን የወደኩት የለም እስካሁን ድረስ። ጠባሳ ራሱ ጠፍቷል። እንኳን ደብተር ላስቀምጥ። ምንድን ነው እሱ ላይ የምትይዥበት?
Diary።
ምንድን ነው እሱ ደግሞ?
Diary አታውቅም? Mood እየያዝክ
አራት አስጠጪኝ፣ ንገሪኝ በግላጭ አማርኛ ምንድን ነው እሱ?
Diary ማለት የሆነ በቃ በጣም የሆነ ነገር የምጽፍበት የራስህን የሆነ ነገር ማለት ነው።
አታስበይን እንጂ አንደኛው ዓለም ላይ እየኖር እንግሊዝ የመሰረተች የቋንቋ ባለቤት እየሆንን አታስበይን እንጂ እንዴ! እንደዚህማ ጥሩ አይደለም። በዚህ ሁሉ
በቃ ማስታወሻ ሲባል የብዙ አይነት ማስታወሻ
እንግባባለን እኔና አንቺ አሁን እንደዛ እንግባባ። አሁን ለህዝብ አሳልፈሽ ትሰጪኛለሽ።
በቃ የቀን ውሎ መገምገሚያ ቦርድ።
Okay፣ አሀ፣ ቦርድ ነው።
ያው እኔና የሁለት ሰው ቦርድ ማለት ነው።
እሺ፣ ከሁለት ስንት አመቱ ነው የደብተር?
2 8 6 ወይ ከ6 እስከ 8 ዓመት ይሆነዋል።
8 አመት ሙሉ አሁን ትጽፊበታለሽ። 8 አመት አይሞላም እንዴ ታዲያ?
አሁን አልጽፍበትም።
የድሮዎችን ብቻ እንደ ቅርስ ነው ያስቀመጥሽው።
I think ከዚህ ሀገር አቃጥዬው የምወጣ ይመስለኛል።
የአረብ ሀገርሽን ታሪክ ትጽፊበታለሽ እዛ ላይ?
እዚህ ከመጣሁ ብዙም አልጽፍም። ተመሳሳይ ነው።
እንዴት?
እዚህ ጋር ተመሳሳይ ታሪክ ነው ያለ። ወይም ትማረራለህ ወይ የሆነ ነገር ስታደርግ እንደዚህ ያደረግኩ ነው የምትል፣ የተለያየ የለም። ብቻ አንዳንዴ የሆነ ሲከፋኝ የሆነ ነገር ሲሆን ግን የድሮዎቹን የማስባቸውና እንደ እቅድ ብዬ የያዝኳቸውን ነገሮች እጽፍበታለሁ። ህልሜ የጻፍኩባቸውን ነገሮች አነባቸዋለሁ፣ አያቸዋለሁ።
ስደት ላይ ስለዚህ የሚጻፍ ነገር የለም ወይ ትናደዳለሽ ወይ ትደሰቻለሽ ነው ጨዋታው።
በራስህ የምታደርገው ነገር የለም። እዚህ ጋር አሁን ተኛ ስትባል ትተኛለህ፣ ተነስ ስትባል ትነሳለህ። እኔ ዛሬ እንዲህ አድርጌ እንደዚህ አድርጌ አይባልም። ጠዋት ተነስተህ ስራ ነው ስትሰራ የምትውለው። ስራ ዛሬ ይሄን ይሄን ሰራው አትልም። ሁሌም ጽዳት ታደርጋለህ። ሁሌም ምግብ መስራት ካለብህ ትሰራለህ። ተመሳሳይ ታሪክ አትጽፍም። ወይ ምናልባት እዛ ኢትዮጵያ የሆነ ነገር ካደረግ በዚህ ዓመት ይሄን አደረግኩ ብለህ ልትጽፍ ትችላለህ።
አሁን እኔ እስከ ዛሬ ሳቀርባቸው የነበሩት ጅላንፎ guest እንዳትልክልኝ አንቺ መላጣ ፋጡማ ይክማ መሰረት ሲቲና እንዳትልኪ። ቀጢ አንቺ ቀጢ እንዳትልክልኝ።
እና ያው ከቤት ሶስት ነኝ ያልኩበትን ምክንያት ልንገርህ።
ሶስት፣ አዎ፣ እሱ ነገር ሶስት ነኝ ከቤቱ። አንቺ አንድ ሴት ነሽ እንዴ ሶስት ሆንሽ?
እናቴ እኔን ከመውለዴ በፊት አንድ ህፃን ሞቶባታል፣ ወንድ ልጅ፣ የእኔ ታላቅ የሆነ ማለት ነው። እና እህቴ ነች ያለች። ወንድ ልጅ እንዲኖራት ምኞቷ ነው፣ ግን ፈጣሪ ስላልፈቀደው ሄደ። ከቤት ምንም ነገር ቢሆን በቃ እናቴን ያስደስታታል የምለውን ነገር አድርጋለሁ። ዱርዬነት ሊኖር ይችላል። የሆነ ነገር ማድረግ ፈልጌ የተከለከልኩበት ማለት mother በምን ታምናለች? የኃላፊነት ነፃነት የሚባል ነገር አለ አይደለም? ኃላፊነትህን ትነግራለህ። ይሄን ነገር አድርጌ አትከለክለኝም፣ ግን ጥቅሙና ጉዳቱን ትነግረኛለች። ኳስ ሲሄድ፣ ውዝዋዜ ልሰራ ሲሄድ ወይም ደግሞ mini media እራሷን ሰዓት አይታ ሰዓት ደረሰ ሂጂ የምትለኝ። ስለዚህ በቃ እኔ የምንም ነገር ቢደረግ ከእሷ መስመር ወይም ደግሞ የሆነ ልበላሽበት የምችለው መንገድ የለኝም። ነፃነት የሰጠችኝ ኃላፊነት ጨምራ ስለሆነ፣ በተግባርም እየኖረች ያሳየችኝ ስለሆነ፣ ስለዚህ ወንድ
አንድ ጥያቄ፣ ነፃነትና ኃላፊነት የሰጠች ስትይ ምን ለማለት ነው?
ማለት አሁን ነፃ አንዳንዴ የቤት ውስጥ ነፃነት ሲኖርህ የምትሄድበት ቦታ በቃ ነፃ ሆነ እንድትዝናና እንጂ ኃላፊነት እንዲሰማ አይደለም። እኔ ግን ነፃነት ስትሰጠኝ ኃላፊነትም አለብኝ የቤት። ያለ አባት ሁለት ልጅ ማሳደግ፣ ለዛውም ምንም አይነት ከጎን የምታገኘው ነገር ሳይኖር እየሰራህ ማሳደግ ማለት በጣም ከባድ ነው። በዛ ላይ ክፍለ ሀገር ላይ፣ አዲስ አበባ ያደገች እናቴ አዲስ አበባ ነው ያደገች። ጥሩ ኑሮ የምትኖር የነበረች ናት እና ከዛ ሄዳ አባቴን ካገባች በኋላ ነው እኛን ወልዳ መውለድ ሁሉ እየቻለች ባል አላገባም ልጆችን በእንጀራ አባት አላሳድግም ብላ ይኖረችው። ስለዚህ ወንድ ልጅ ቤት ሊያደርገው የሚችለው ነገር ምንድን ነው? ከትንሹ ስንነሳ ዲሽ መስራት፣ ኤሌክትሪክ መቀጠል፣ የሆነ በቃ እንዴት ነው ልማት የሚባል አለ አይደለ? ልማት ምናምን mother አትሄድም፣ እኔ ነኝ የሚሄደው። መቆፈር ምናምን እኔ ነኝ የሚሄደው። ዲሽ እኛ ቤት ማንም ሰው መጥቶ ሰርቶ አያውቅም። ጣራ ላይ ወጥቼ ነው የምሰራ። እንደሱ ያልካት ታስቀኛ።
ወላ ወተላ። ቆይ አንቺ ቻናሉን በምንድን ነው receiver ሞልተሽው ዲሽ የምትሞዩ ሳትማሪ?
Mother ነገርኩ። አብዛኞቹ ጓደኞቼ በእድሜ እኩያ አይደሉም፣ ከእኔ በጣም ከፍ ያሉ ናቸው። እነሱ ጋር ማየው ነገር አለ። አብዛኞቹ ወንዶች ናቸው፣ እማራለሁ እነሱ። ስለዚህ ከ mother ከሌለች ድምፁን እጨምራለሁ የቴሌቪዥኑን ላይ ሲወጣ ይሰማሃል። Normal ቻናሉ ስታንቀሳቅሰ ይመጣልሃል። የሆነ ነገር ከተበላሸ መጀመሪያ መፍቻ አምጥቼ ፈትቼ ካላየሁት ላሰራል ወስዶ ይሄ ችግሬ ነው። ቴሌቪዥን ፈትቼ አውቃለሁ፣ ግን ቦርጫሙን ነው።
እና ገጠምሽው ተገጠመልሽ መልሰሽ?
ቡለን አይደለ እንዴ? ቡለን ትፈታለህ፣ ቡለን ትገጥማለህ። ምን
የተፈታውን አየሽው? ያ ብሎን ነው ትፈታቻለሽ።
የሆነ ገመድ ለቆ አገኘሁት። ከዛ እድል ያወጣ ብዬ ገመዱን ቀጠልኩት።
ሰራ።
እና ምንም ነገር ሲበላሽ መጀመሪያ ተፈላሰፌበት ከተበላሽም ይቀራል።
ዓለም ላይ ያለና የተፈጠረ ነገር ነው ያው ነው። አሁን የሰራው ሰውየው ነው እንዴት እንደሰራው ማይናገረው አይደል? ያ የሰራውን ነገር መሞከር እኮ ነው። አሁን ትክክል ነሽ። ብዙ ጊዜ የሆነ ነገር ሲበጠስብን የሆነ ነገር ጋር እንወስዳለን። አይተሸዋል። እዛ ጋር ሰሪው ጋር እኮ ምንም አይፈጥረውም እኮ፣ ያንን ብቻ ማያያዝ ነው። በነገራችን መበጀጃው ላይኖራች ይችላል እንጂ አንቺ ብትከፍቺም ታገኘዋለሽ ያን ቦታ። ገባሽ አይደል?
እኮ ገመድ ምናምን ከሆነ ቀላል ነው። መቀጠል ትቀጥላለህ። ፕላስተር ማድረግ ካለበት ታደርጋለህ።
በቃ።
እኔ ያ ነገር ይሄ መብራት መቀጠል፣ ዲሽ መስራት ምናምን ለምን እንደው ታውቃለህ? እኔ መስራት የምፈልገው ወንድ ልጅ ከሌለ የሆነ መለመን አለ አይደለ? መለማመድ ዲሽ ሰሪዎች ይኮሩብሃል። እና mother ብዙ ጊዜ ትናደዳለች መብራት ምናምን ሲሆን፣ ቆጣሪው ያለ እኛ ጋ ነው። Breaker ኡን አጠፋለሁ፣ እሞክረዋለሁ። አንዳንዴ ብዙ ጊዜ መጀመሪያ አካባቢ እንትን የምል ነበር፣ ይሄ ውሃና መብራት ውሃና እሳት የሚባለው አለ አይደለ? ኤሌክትሪክ ስቀጥል ያ ነበረ ትንሽ የሚያስቸግረኝ ነበር። ከዛ ከሆነ ጊዜ በኋላ በደንብ ተማርኳል። መብራት ስቀጥል አምፖል ራሴ ነኝ የምቀጥል። ጣራ ላይ የመውጣት ደግሞ ችግር የለብኝም። እወጣለሁ፣ ቀጥላለሁ፣ ዲሽ ምናምን እሰራለሁ። ከዛ ደግሞ እንደ አባት ደግሞ like እንዴት ነው አባቴ ቢኖር በህይወት ቤት የሆነ ቦታ ሄዶ ሲመጣ ቤት የሆነ ነገር ይዞ ይመጣል። የሆነ መክፈል ያለበት ነገር ካለ ይከፍላል። ውሃ ማስገባት ምናምን እንደዚህ ከሆነ ያደርጋል። ያን ነገር ደግሞ አደርጋለሁ። Even mother የሆነ ቦታ ሌላ ቦታ ውዬ፣ ለምሳሌ ከደብረ ታቦር ውጭ ባህር ዳር ምናምን ሄጄ ስመጣ በባዶ እጄ ከመጣሁ ወይኔ ልጄ ዛሬ አታለች ማለት ነው ነው የምትለኝ። ምንም ነገር ቢሆን 1 ኪሎ ሙዝ ወይ ደግሞ 1 ኪሎ ብርቱካን ይዤ መግባት አለብኝ።
ከየት ታመጫለሽ እሱን ገንዘብ?
እኔ ብር በቃ ነገሩ ከአምስተኛ ክፍል በኋላ ውዝዋዜ ይሰራለሁ፣ አበላልኝ ደሞዝም ከዛ በኋላ ከሆነ ጊዜ በኋላ ደሞዝ አደረጉልን በወረዳው። ከደሞዙ በደው ኳስ እጫወታለሁ። ኳስም ሲሆን አበላለኝ። የዚህኛው የልጆች ስብሰባ ደግሞ ከፍ እያለ high school ም ስገባ አዳለ በቃ ብር አላጣም እኔ እግዚአብሔር ይመስገን። እና የሆነ ቦታ ሲሄድ በቃ 1 ኪሎ ሙዝ ለ mother በጣም ትልቅ ነገር ነው። ወይ ደግሞ አንድ ተቆራሽ ኬክ ወይ ደግሞ ብቻ የሆነ ነገር፣ ቅዳሜ ምናምን ከሆነ አስቤዛ ጎመን ምናምን ባዶ እጅ ስገባ ስለለመደች ቅር ይላታል። ውሃ ምናምን እንደዚህ ያስገባለው የሆነ በቃ በቀበሌ ቤት የሚደረጉ ነገሮች መጀመሪያ እሷ ትጠየቅ ነው የምባለው ኃላፊነቱ ስለተሰጠኝ። እና በህይወቴ አንድ ቀን ብቻ አባቴ ቢኖር ብዬ አልቅሻለሁ። ከዛ ውጭ አባቴ ባለመኖሩ ተሰምቶኝም አዝኝም አላውቅም።
ለምንድን ነው አባቴ ቢኖር ብለሽ ያለቀሽበት ምክንያቱስ? ይሄ ነገር እግር ያስፈታል። በደንብ ረግጬ መስማት አለብኝ። ይሄ ደግሞ ይሄ ወንበር ደግሞ የቁም ነገር ጊዜ የሚያንቀሸቀሸው ነገር የሚቆረቆረኝ ነገር።
ቲክቶከሮቹ የሚቀመጡበት ከዚህ ጋር እንትን ያለው ወንበር የለም።
እሱ እኔ ምን አገባኝ ብዬ ነው ገና ለገና ቤት የማጣበበው። እችኛዋ ትንሽ ነች፣ ገባሽ አይደል? አሁን ሸርተት ታረጋትና እንዲህ እንደ ደብተር ጥፍጥፍ ትላለች፣ ገባሽ? እንዲህ ጥፍጥፍ አስቀምጣታል። አሁን እሱ ምን አስገባኝ? ቀን ሙሉ አልውል ቲክቶክ ላይ እኔ ቆንጆ 1 ሰዓት ነው 2 ሰዓት ነው ምን አገባኝ ብዬ እኔ እንደ ለጉራ እኮ ነው፣ ምንም አይደል። በጣውላ ተቀምጦ የለም ድንጋዩ ቂጡን ድንጋይ ሲበሳው የሚውል ሰው ከሰፈር ሰፈር
ማታ ገብቶ እዛ ጋር
እኮ ቀን ቀን ጣውላ ላይ ያደገ ቂጡ ላይ ድንጋይ ላይ ሰፈር ድድ ሲያሰጣ የኖረ ዛሬ ወንበር ላይ ቁጭ ብሎ እኔ TikToker ነኝ ምናምን ይላል። ምንድን ነው? ቀጥይ ቀጥይ፣ አላቋርጥሽ አላቋርጥሽ።
እንትን ነበር የውሃ መስመር ዝርጋታ የበፊቱ ተበላሸና ውሃው ብዙ ቆሻሻ ምናምን ነው። እንደ አዲስ መስመር ዝርጋታ መጣ። ከዛ የውሃ የጋራ ሶስት ቤት መቱን ስለሆነ ሶስት ቦታ ላይ ዋና መስመር ስለሆነ አይቆረጥም ተባለና አንድ ላይ ነው የሚቆረጥ። ለሶስታችን አንድ ላይ ይቆረጥና ይከፋፈላል። ከዛ የሆነ ሰዓት ላይ እንትኑን የመስመር መዘርጊያውን አስቆፍሬ ጨርሼ በአጋጣሚ ማዘርን ያውቃት ስለነበር ኃላፊው እንዴ የእሷማ መጀመሪያ ነው መግባት ያለበት። እንደውም የሚገርመው ሙሉ ክፍያውን እራሱ አልከፈልኩም። የቤት ካርታ ነበረ። ቀጣዩን ግማሹን እየሰራው እሰጥሃለሁ ምናምን አልኩት። እሱ ማዘርን ስለሚያውቃት እሺ ብሎ ግማሹን ከፍዬ ላስገባ ሄድኩ። ከዛ ጎረቤቶቻችን የኛ ቀደመ ማለት በተወሰነ ቀን የቀደመ፣ እኛ መጀመሪያ አስገብተን ለምን ይሷ ብለው ማዘር አልነበረችም። ለቅሶ ሄዳ በአጋጣሚ ቅዳሜ ቀን ነው እሁድ ቀን ሆኖ ከዛ አይቻልም ብለው እምቢ አሉ። እንደ አባት ያሳደጉ እንግዲህ አስብ፣ እኛ ቤት መሀል ነው፣ በታችና በላይ ነው። እንደ አባት ያሳደጉኝ ጎረቤቶቻችን ናቸው። እንደዛ ሲሉ ማየት በጣም ነው የሚያመው። በዛ የሚሄደው ሰው ሁሉ በጣም ነበር የሚታዘባቸው ምናምን ነገር እና ከዛ በጣም በቃ የሆነ ተሰማኝ። ሰውየው መጥቶ እቃ አዘጋጅቻለሁ፣ ውሃ ምናምን አፈር ሞልቶበት ነበር። ያንን ባንካፋ ራሴ ነኝ ያወጣሁት ሁሉ አውጥቼ ጨራርሼ ምን የሚባል ነገር አለ መሰለኝ አካባቢ ትንሽ ወጣ ስትል አብዛኛውን ሰዓት የምለብስ ኳስም ስጫወት ምናምን ቁምጣ ወይ ሱሪ ነገር ነው፣ ነፃነቱ አለ ምናምን እንደዚህ። አንቺ ሴት ስለሆንሽ በሴትነትሽ ተሎ ልታስገቢ እኛ የኛ ልጆች ጨዋ ስለሆኑ ምናምን አይነት ነገር አሉኝ ማለት ነው። በቃ አባቴ በዛ ሰፈር የተከበረ ነው በታሪክ ላይ በታሪክ እንጂ በመልክ ራሱ እናቴ ፎቶውን አጥፍታለች እንዳላዩ ተብሎ በሰዓቱ አጥፍታብኝ ነበር ሁሉ። አባቴ ቢኖር ኑሮ ከእናንተ በላይ ስለሆነ አክብራችሁ ነበረ የምታደርጉት ናም እና ለምን እንደዚህ አላችሁ ብዬ በጣም በቃ የሆነ ልታግዙኝ እንደውም ልታበረታቱኝ ሲፈለግ ሌላው ሰው መጥቶ ሲያግዘኝ እንዴት እናንተ ጎረቤቶች ያሳደጋችሁ እንደዚህ ትላላችሁ? አባቴ ቢኖር ኑሮ እንደዚህ አታደርጉኝም ብዬ ሙሉ ቀን አልቅሼ እናቴ ስትመጣ ግን ያን ነገር እናቴ የምታውቀው I think ከ2 ዓመት ወይ ከ3 ዓመት በኋላ ነው ያወቅ። አልታውቅም ነበር እንደዛ እንዳለቀስኩ ሊመቱኝ እንደነበር እንደሰደቡኝ አታውቅም። እና የዛኔ ብቻ አባቴ በኖረ ብዬ ነበር። ከዛ ውጭ ግን እናትም አባትም የሆነች ጀግና የጀግና ጀግና የሆነች እናት ነው ያለች። ምሽት 2 ሰዓት ነው የምትገባ ስራ ስትገባ፣ ጠዋት ሌሊት 9 10 ሰዓት ነው የምትወጣ። ህፃን እያለን ከመሄዷ በፊት የማስታውሰው ሁሌም እኛን እንቅልፍ ቀስቅሳ ሌሊት 9 ሰዓት ቁርስ አብልታን ትሄዳለች። ዳዎ ወይም ሲኖትራክ ሆኖ ዳዎ የሚባል መኪና አለ ካወቅከው፣ እሱ ላይ እየወጣች ነው እየሰራች ቤቷን ሰርታ ቦታዋን አስከብራ። የከተማ ቦታ 500 ካሬ አለ። አንድ ቤት መኖሪያ ብቻ ነው ያለው። ክፍት ነው ግቢ፣ ሰፊ ግቢ ያለው። ሁሉም ተሽጧል። የሰፈር ያለ መቱን ተመሳሳይ ነው። የሁሉም ተሽጧል። የእኛ ግን አልተሸጠም። ቸግሯት ርቧት አሳድጋል ለልጆቹ የማወርሳቸው ጥሪ ስለሌለ ይችን አልሸጥም። አብዛኛው ሰው ደግሞ በሴትነት ሴት የሴት ልጅ ስትሆን like እንዴት ነው የሆነ ሊገዛህ የሚፈልግ ሰው አለ። በዛ የተነሳ ነው በቃ ለእናቴ ያን እንደዛ አይነት ልጅ ሆንኩት።
ማዳም እየጠራችሽ ነው እንዴ?
ሰዓት አለፈ።
በቃ ሂጂ ሂጂ፣ ሌላ ቀን ትመጫለሽ። እውነት በጣም ጥሩ experience ነው ያለሽ። በቃ ምንም አንልም። ያው በቃ አንቺ 23 ዓመትሽ አይደለም። ቆይ በውስጥ መስመርም ጥያቄ ጠይቅሻለሁ።
አይ አይደለም፣ normal ነገርኩ። ከእድሜዎች እኩያ በላይ ስትውል እንደዚህ ነው። እድሜ አይደለም ቁም ነገሩ።
እድሜ አይደለም ቁም ነገሩ። በጣም ደስ የሚለው ነገር ጀግና ነሽ እና አሁን ጅንጀና አልጀመርሽም? Love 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 cheat date ምናምን?
ድሮ ድሮ ልበል ቆየሁ ከጀመርኩት እንደሱ አይደል፣ ግን ምንም care አይሰጠኝም።
አሁን ግን ምንም አሁን ግን ለወንድ ልጅ ስሜቱ አለሽ ግን አንቺ?
እኔ ከአምስት ከስድስት ወንዶች ጋር ስተኛ ያደግኩት ስሜቱ ራሱ No አይደለም፣ የለ ማርያምን ቁም ነገር የወንዱ አሁን አንተ ሴት ጓደኛ ካለ አምስት ስድስት ጓደኛ እነሱ ጋር ተኝተህ የምታስበው ነገር አለ? እንዳትዋሽ፣ እውነቱን normal ጓደኞች ከሆኑ።
አሁን በአሁን ዘመን እንዲህ ወፈር ያለው ገልበጥ አድርጌ ነው መተኛ።
አሁን እኮ 3 አመት ሆነኝ ከሀገር ከወጣሁ።
እኮ አሁን አንቺ እንዲህ በዚህ ዘመን አሁን አንቺ እኛ መሀል ውስጥ ተኝተሽ ዝም ይልሻል ወንድ?
እኔ ዝም ብዬ አይደለ፣ እኔ ካገኘሁት ሰው ጋር ተኛለሁ እንዴ?
በፊት አሁን ለምሳሌ ወንዶች መሀል ተኝተሽ ታውቂያለሽ አይደል?
አዎ፣ ኳስ ውድድር ስንሄድ ሲጀምር የሆነ እንደዚህ ይሆናል። ከአንድ አልጋ ቤት አምስት ስድስት የሆነ ነው የምተኛ፣ 7 8።
አሁን በዚህ ዘመን ላይ?
3 አመት ይኸው አሁን እንግዲህ 3 አመት የተቀየረ ነገር ካለ አላውቅም።
ስንት እድሜ ላይ ያላችሁ ነው እንደዚህ የምታደርጉት?
እኔ ከስደት ከመምጣቴ በፊት ኳስ ምናምን ስጫወት normal ነው።
በ20 ዓመትሽ ወንዶች መሀል ትተኝ ነበር?
ተወራርዶብኝ ያውቃሉ። እንደው
ተናደውብሽ ያውቃሉ?
ተወራርዶብኝ እሷ ሴት እኔ እሷ ሴት ናት ብዬ ከእሷ ጋር አልተኛም።
ተወራርዶብሽ እኔ አወጣታለሁ እኔ አወጣታለሁ።
No ማለት የሆነ በቃ እኔን የሚያዩኝ like እንደ ወንድ እንደ ጓደኛቸው እነሱ ጋር አብሬ ስለምውል ስለምን ማናቸውም ከጓደኞች ውጭ በእንደዚህ መንገድ ተመልክተውኝም አስበውኝም አያውቁም። በእኔ የልባቸውን ፈጣሪ ይወቀው፣ አላውቅም። እኔ በእኔ ባየሁት።
አይ እዚህ ጋር ይፈተሽልን የሚሉ ሰዎች ብዙ ሰዎች በዙ።
አረ እና ጎንደር ሂጄ ላምጣቸው።
No አይ የእሷ ነገሩ እንትኑ ነው።
ኧረ በመድኃኒዓለም ኧረ ተው።
ቆይ ቆይ እሺ፣ ለመጀመሪያ ጊዜ ድንግልሽን የሰጠሽው ታስታውሻለሽ? ቀኑ ምን ተሰማሽ? አንቺ ወንድ ወንድ mood ነበር የሚያጫውትሽ። እንዴት ስሜት ተሰምቶሽ ከወንድ ጋር ተኛሽ? እንዴት አንቺ ወንድ ነኝ በቃ ማለት ወንድ ሳይሆን በቃ ስሜቱ የለኝም ከወንድ ነው ያደግኩት ምናምን አለች። እንዴት ከዛ ልጅ ጋር አብረሽ ልተኝ ቻልሽ ታዲያ? ይሄ እንዴት እንቀበል እኛስ? እንዴት እንቀበል?
የቀረብኩት በፍቅረኛ ቡድኗ ያንን ሁሉንም ሰው አንድ አይነት ነው የምትቀርበው አንተ ምን አስበህ ነው እንዴ?
Okay፣ ያኛውን ልብሽን ሰተሽዋል፣ ስሜቱ አለ።
ኧረ ቤተሰብ እኔ ሲጀመር እናቴ ተደብቄ ስለማለት ቤተሰብም ያውቃል፣ የእሱም የኔ ቤተሰብ ያውቃሉ።
ቆይ እዛው ነው ሰፈራችሁ ላይ ነው ያረጋችሁት ወይስ ከከተማ ውጭ ወጣችሁ?
እነሱ ሀገር ሂጅ በአጋጣሚ ከአዲስ አበባ ስመለስ በወሎ አድርጌ መጣ።
Okay፣ ስሜቱ ግን የዛ ቀን እንዴት ነው? ሴትነትሽ ተሰማሽ ወይስ ወንድ ማለት?
ኧረ እኔ የወንድ ጸባይ ያለኝ ስላልኩ ሴትነቴን በጣም ማቆም ለምን ነው የማይሰማኝ? ሴት እኮ ነኝ፣ ጽድት ያልኩ ሴት።
ሴትማ ነሽ፣ ግን እንዴት አይ የሆነ ወንድ mood በቃ ይኸውልሽ፣ እኔ ዱርዬ ጓደኞች አሉኝ ወንዶ ሴቶች ምንም ነገር የማይመስላቸው፣ ኧረ እባክህ ምን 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 ሆነህ ነው ምናምን ይላሉ። በቃ መዳምሽ ሂጂ እራትሽ አልበላችም መሰለኝ መዳምሽ።
እንዴ በዚህ ሰዓት እራት ከበላች ቆየች። እሷ ሌሊቱን ሙሉ አተኛ በር እየዘጋው ነው።
መስኮቱንም ዝጊ፣ ከጀርባሽ ተከፍቷል።
ኧረ ሙቀት ልሞት እንዴ በሙቀት።
እሺ ምንድን ነች እሷ?
ንፋስ።
ደግሞ በ pink color ነው የመጣልሽ።
አረ የኔ አይደለም፣ የኔ አይደለም፣ የማዳም ነው።
ታዲያ አንቺ ብትሰብሩ ችግር አይፈጠርም? አንጓ ለምን ታደርገዋለሽ እሱን ነገር?
ይሰበር ከኪሴ እንጂ እድሜ አይቀንስ ትላለች እህቴ።
ምንድን ነው? Okay እሺ። አሁን ብርን ስታያት አንቺ ምን ተሰማሽ? 50,000 30,000 በየወሩ ተከፋይ ስትሆኚ ምን ተሰማሽ?
ምንም አልተሰማኝም። ማለት ለብር መስገብገብ የሆነ ብር የሆነ አላማ ካለኝ ለምፈልገው ነገር ዛሬን ማድረግ እንጂ መቆጠብ ማስቀመጥ አልፈልግም። ብርን በፊት እንደ ደመኛ ነበር የማየው። አሁን ላይ ግን በቃ የሆነ መስራት ያለብኝን ነገር መስራት ስላለብኝ እሰራበታለሁ። በ8,000 ብር ምክንያት ነው by the way የዚህ ሀገር የመጣው።
8,000 ብር ነው ከሀገር አፈናቀለሽ?
ትምህርት ያቋረጠኝ፣ ልጅነቴን ልበለው ወጣትነቴን ያሳጣኝ ብዙ ነገር ግን እግዚአብሔር ይመስገን እንኳንም መጣሁ።
በመምጣቴ በጣም ብዙ ትምህርቶችን ተምሬያለሁ። ትምህርት ባልማር ብቀጥል ይህን ያህልም መማር አይመስለኝም። I think የምር ስደት ማለት እንዲህ ሽት ሽት አድርጎ ፍትግ አድርጎ።
8,000 ብሩ ምን ጉዳይ ነው? አጥፍተሽ የሰው ብር?
No፣ 10ኛ ክፍል ላይ ውጤት ቀረብኝ እና ከዛ mother ተበድራ፣ ብድር በህይወቷ mother ተበድራ አታውቅም። የፈለገ ነገር ቢሆን እና ተበደረችና ሻይ ቡና ከፈተችልኝ። ከዛ ያ ሻይ ቡና ደግሞ ከቤት እንደወጣ አልፈለገች። እዛው መኖሪያ ቤታችን ግቢ ስላለው መናፈሻ ነገር ተሰራና እዛው ሆነ። እዛ ደግሞ ብዙ ስራ ገባ ያለ ስለሆነ ስራ የለውም። ልውጣ ኮንቲነር ተከራይቼ አይቻልም አለች። ከዛ ያ ብድር በምን ይከፈል? የሚከፈል ማለት ሰው ከሌለ፣ አንዳንዴ ብር ያለው ሰው እኮ ሊኖር ይችላል፣ ግን ሰው ከሌለ ደግሞ የለህም ነው። ከዛ ቁጠባ ለመጀመሪያ ጊዜ በህይወቷ ቁጠባ የሚባል ነገር ገባች በ8,000 ብር።
ቆይ የባህል ቆይ ይሄ ታሪክማ የአንቺ ታሪክ እውነት እውነት በጣም ገራሚ ታሪክ ነው። ጌታን ጎበዝ ጀግና ነሽ። እንግዲህ ለወደፊት ደግሞ ራስሽን update ለማድረግ ሞክሪ። ገባሽ? ሁል ጊዜ አረብ ሀገር ይከብዳል። እርግጠኛ ነኝ ብልጥ ነሽ። ብርሽን አንቺ smart ልጅ ነሽ። በየእርዳታው በየእንትኑ ብርሽን እንደማታውዩ እርግጠኛ ነኝ። ይሄ በየሚዲያው በነ ምናምን አይደል? I think አይደል?
ለነፍስ የምታደርገው አለ፣ ግን ከ10 አንድ እንጂ ከ10 ስምንት አለ።
ለምሳሌ ለነፍስ የምታደርጊው አለ። Of course ከ90 ለምሳሌ ከ100 ከ100 አንድ እጅ ይባላል።
ከ100 አንድ እጅ።
አየሽ፣ እኔና አንቺ smart ነን። ከ100 አንድ እጅ እንጂ በየቦታው እየሄድሽ በውሸትም በእውነትም እንደዚህ ተቆረጥኩ እያልሽ ብርሽን አጠራቅሚ፣ save አድርጊ። በጣም ላዘንሽበት ነገር በጣም ከራስሽ ጋር ተነጋግረሽ ለወሰንሽበት ካልሆነ በስተቀር እርዳታ ውስጥ አትግቢ። ገባሽ?
አሁን እየጨረስኩም ስለሆነ አሁን እኔ ራሴ ስራ ላይም ስለሆንኩ በዚህ ሰዓት ምንም አድርግበት አይደለም። እግዚአብሔር ይመስገን የሆነ በልጅነት ያሰብኳትን ህልሜን የማሳካቱ 75% ላይ ነው።
በጣም ጥሩ። እሺ፣ አሁን ጥያቄያቸው ሰቆጣ ትችላለች፣ ትጨፍርልን ሰቆጣ።
Commentator ግን አይኮምት በስማ።
ሰቆጣ ትችላለሽ?
እሞክራለሁ፣ እችላለሁ።
አንቺ ግን ቆይ ቆይ፣ አንድ ጥያቄ ልጠይቅሽ። ሁሉ ነገር እሞክራለሁ ነው የምትችይው፣ እችላለሁ አትይም። ለምንድን ነው?
እችላለሁ ማለት perfect ነኝ ማለት ነው አይደለ? ለምሳሌ አሁን ዶሮ ወጥ ትሰሪያለሽ ወይ ወይም ደግሞ እንጀራ ትጋግሪያለሽ ወይ ብትለኝ እችላለሁ ወይም እሞክራለሁ ነው ልል የምችለው። ምክንያቱም እኔ አጣፍጬ የፈለገ ብሰራው ከእኔ በላይ የሚሰሩ ያስተማረችኝ እናቴ ደግሞ ትሰራዋለች። ስለዚህ እሷን ነኝ ማለት ነው። እችላለሁ ካልኩ በቃ እስከ ጥጉ እችላለሁ ነው። አሁን እኔ የማቀርበውልህ ሙዚቃ እኔ በማቀርብልህ እኔ በምችላት ነው። ከእኔ በላይ በጣም የሚችል perfect የሆነ ሰው አለ። ስለዚህ ለምን
እችላለሁ አይባልም ነው። እችላለሁ ማለት የሰራው ሰው ነው።
አይዋ።
Scope ያለው ነው እችላለሁ እንጂ እኔ እችላለሁ ማለት አይቻልም ነው። ለምሳሌ
ብችልም ባችልም እሞክራለሁ።
አንቺ ያልሽው እናቴ ትችላለች ነው። አየሽ፣ አንቺ smart አስተማሪሽ ነች።
አስተማሪ ናታ።
እናትሽ ትችላለሽ፣ እኔ እችላለሁ አይደለም፣ አልችልም፣ እሞክራለሁ።
እሞክራለሁ።
አያችሁ ቅመሞች ወይም ደግሞ አሜሪካ ዲያስፖራ አንተ ምናምን ሹፌር ማዲያ ምናምን እንደኔ ሎተሪ አዟሪ እችላለሁ አይደለም እሞክራለሁ በል። ሁሉም ነገር በነገራችን ላይ ይሄ ነገር ተመችቶኛል። አውሮፓ ላይ የትኛውን ቦታ interview ወይም ደግሞ አንድ ነገር ስትጠሩ እሞክራለሁ ነው የሚባለው። የሆነ ነገር ስትጠይቁ እሞክራለሁ ነው። እሞክራለሁ በሉ፣ እችላለሁ አይባልም። የትኛውም ነገር ላይ እችላለሁ አይባልም። አንቺ አሁን
በነገር ላይ ውጤት ስትማር በፊት ትምህርት ቤት ስትማር ውጤት 100% ተሰጥቶ ታውቃለህ?
የለም።
99%፣ 99።
ለሁሉም 99፣ በጣም በመጨረሻው 99፣ 100 አይሰጥም ለተማሪ።
ከፈጣሪ በቀር የሚችል የለም።
ትክክል ነሽ። አረች ልጅ እኔ 33፣ አሁን አንቺ ነሽ 33 ዓመት፣ አሁን እኔ ጅላንፎ 33 ዓመት። ትክክል ነሽ። ለምንድን ነው 100% የማይሰጠው? ሙሉ ኃላፊነት ተሰጣቸው ማለት ነው ለተማሪዎቹ 100 ከተሰጠ።
አስተማሪው በላይ ነው ማለት ነው።
አስተማሪው በላይ ነው ማለት ነው። አቤት ቅመም ያውቀዋል። አሁን ሚስጥር የለም። አሁን ሰቆጣ እናድርገው። ወደ ሰቆጣው እንሂድ። እሺ ተዘጋጅ።
እንደዚህ ትላለች ማድረግ አልችልም። በዛ ላይ የእናት ፍቅር ስላለ ብዙም ታማሚ ናት። መድኃኒት ምናምን ትወስዳለች እና ሁሌም ነው የምላት ደሞዝ ከዚህ ሀገር ከሚከፈለው በታች ነው የሚከፈለው። እኔ እዚህ ሀገር የቆየሁልሽ በክፍያ በብር እንዳታስቢ። ልጆቿ በጣም respect አላቸው። በክፍያ ሳይሆን Normally አንደኛ በጦሬታ ነው የምትኖር። ደሞዟን አውቃለሁ፣ ቤቷን አውቃለሁ። ዕቃ ስገዛ ሱቅ ሄጄ አልጠይቃትም። ብር ካለኝ ገዛለሁ፣ ይሄን ያህል ገዝቻለሁ እላታለሁ። እና እንደዛ ስለሆነ አሁን የመጨረሻ ነው፣ ፈጣሪ ከፈቀደ ጥር ላይ ይሳፈራለሁ። እና በቃ አሁን የምታደርጋቸው ነገሮች
እኔ አንድ ነገር ልንገርሽ፣ እንደ እህት፣ እንደ ታናሽ እህት ልምከርሽ።
ደስ ይላል።
ምንም የተሻለ ነገር የለም። ሁለተኛ ለሁሉም ሰው ነው ይህን ማውራው። ብዙ ጊዜ እኔ ሳውዲ አረቢያ ሪያድ ነበርኩኝ። ውጡ በተባለ ሰዓት ነው የወጣሁትና ወለፈኝ። በቃ ጓደኞቼ አሁን መኪና 5 16 5 7 መኪና አላቸው ሳውዲ አረቢያ ውስጥ፣ 8 9 9 መኪና ምናምን። ተው ሲሉ፣ አትግባ ሲሉ፣ ኧረ እባክህ 400,000 ብር ነበረኝ በዛ ሰዓት፣ የዛሬ ስንት ዓመት እንዴ አራት መንግስት በመለስ ሰዓት ነው፣ መንግስት ነኝ 400,000 ብር አለኝ ምናምን ብዬ ገባሁ። እናቱ ቡን ብዬ አመዴን ሞተር ሳይክል ገዝቼ ሰፈር ላይ እየተሽከረከሩ ከነት እያስካለች እስከ ገጠር ምናምን እየተሽከረከሩበት ሞተሩ ተሰረኩኝ፣ ከሰርኩኝ። ምን አልኩኝ? መክሰሬ ጥሩ ነው። እናቴ የሰጠችኝ 15 ብር የደብተር ብር ይዤ ነው የወጣሁት ከሀገር። ከዛ በኋላ እሱን አላወራም፣ ሌላ ጊዜ አወራሻለሁ። እኔም ታሪክ አለኝ እንዳንቺ ማለት ነው። ሁለተኛ አንቺ እንደወጣሽው አይደለም አገር። 10,000 ብር የለም ዘርዝረሻት እችን ነው የምታክለው አይደለም። ጠዋት ላይ የለች።
የዛሬ ዓመት ሄጄ ነበረ ፍሬ።
ሄደሽ ነበር?
የዛሬ normally በጣም በቃ እናቴ ማለት ካላየኋት በስልክ ሳወራ አላምናትም እና ሰዎቹ በጣም ለመነች ሴትዮ እንድቆይ ለ2 ወር ብዬ ሄድኩኝ። ግን ከመሄዴ በፊት እኔ አንድ ከዚህ ጋር አሁንም ነገሩ ተወበቃ የሆነ ምናምን አለው። ብር ስላለህ ብቻ ትኖራለህ ማለት አይደለም። ብር ስለሌለ ብቻ ደግሞ አትኖርም አይደለም። የምታደርገውን ነገር ካወቅ፣ የምትሰራበት ፕላን አድርገህ ከሄድክ ትሰራለህ። ስሄድ አሁን እኔ እናቴን አይቼ ለመምጣት ነው። ግን ከዛም በላይ ደግሞ ቤቱን ማሳደስ ፈልግ ነበር።
ምን plan B አውጥተሻል? አሁን አንቺ plan B?
ከመሄድ የዛሬ አመት ጥር ላይ ነበርኩኝ።
አሁን ስትሄጂ plan B ምን አውጥተሻል? ተይ ይሄ የድሮ የድሮ አትበይ። አሁን plan B ምን አለ?
አሁንማ already ይኸውልህ ምን አለ መሰለህ፣ ያ ክፍት ቦታ አለ ያልኩህ አለ አይደለም? የ mother ያለችበት 500 ካሬ ከአንድ መኖሪያ ቤት ውጭ የለውም። ማል ቦታ ነው። በዛ ቦታ በጣም ብዙ እኔን ሊሸጡኝ የፈለጉ ሰዎች ነበሩና እናቴ ደግሞ አቆይተዋለች ለኛ ብላ። ስለዚህ እናቴ ብቻዋን ናት፣ ጎረቤት ያስፈልጋታል። ራሷን ችላ ገቢ የምታገኝበት፣ ከልጅ ጦር የልጅ ምንድነው ተጠዋሪ እንዳትሆን የምትሆንበት ነገር ያስፈልጋል። ስለዚህ ምንድነው ያለው አማራጭ? እዛ ላይ ሰርቪሶች መስራት ነው፣ የሚከራዩ ሰርቪሶች። ሰርቪስ ሰራህ ማለት አንደኛ ገቢ ምንጭ ሆናታል፣ ትተወርበታለች። 50 ኪሎ ጤፍ ለሷ 2 3 ወር ትበላለች ዘና ብላ።
እኔ አሁን ጥያቄ
እኮ ፕላኔን እኮ ነው የምነግርህ። ያን አሁን ያንን እየሰራሁት ነው እዛ ሳልሄድ የአንድ ወርም ያን ሰርቪሱ ጨርሼ already ወደ ክራይ ሲገባ እሄዳለሁ። የኔ ዋናው የመጀመሪያው አላማዬ ያ ስለሆነ ከዛ ከዚህ ሂጄ ወደዛ ሳይሆን ፓስፖርት already ስላለቀ አሳድሼ ሌላ ቦታ የመመለስ ፍላጎቱ አለኝ። እቅዱ ፈጣሪ ይሳካል። ምክንያቱም እዚህ አሁን የምኖረው በሴትዮዋ ነው፣ ለሴትዮዋ ብዬ እንጂ ደሞዙ በጣም ዝቅ ያለው 2.50 ነው ደሞዙ። የኔ ጓደኞች 3.50 ናቸው።
በወር 250 ዶላር ላሐወላ።
ሰላምና ፍቅር ይበልጣል።
አሁን እንደዛ ብለሽ እኔን አሁን ወዲን አታባቢኝ። ሰላምና
የምር ቁም ነገር ማርያምን የምሬ ነው። በብር በኩል ልጣላ አልፈልግ ብፈልግ
No, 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 no፣ እሱ ትክክል ነው። ብሩ እኮ እንደ ሀገሩ ነው የሚከፈልሽ። ነገር ግን ሰው ባለበት ነገር ማያመሰግነው ነገር። ስለዚህ
እኔ አመሰግናለሁ እኮ 4 አመት 2 አመት እዚህም በኋላ ብቀጥልም ደሞዜ በዚህ ነው የሚሆነው። Already ሴትዬ 300 ምናምን ነው ጦሪቷ። እዚህ በላይ ጨምሪ ማለት ራስ ወዳድነት ነው። በጣም እንደሌላ ታውቃለህ። ስለዚህ እኔ ሌላ ሰው እሷ ታመጣለች፣ እኔ ወጥቼ ከፍ ያለ ደሞዝ ያለበት ጋር እሰራለሁ።
ወይ ደሞዟ ስንት ነው ሴትዮዋ?
ጦሬታዋ 300 ምናምን ነው። የባሏ ደግሞ 200 ምናምን አለ፣ 300 አለ፣ ውሃ አለ፣ መብራት አለ፣ አስቤዛ አለ፣ እኔ ያለው
አረቧ።
ግን ማለት ነው የምር remember ከምር የተማርኩበት ነገር እዚህ ቤት በጣም ሰጭ ናቸው። ረመዳን ሲሆን ከጎረቤቶቿም ከምታውቃቸውም ሰዎች ትቀባበላለች።
በፔስታል በፔስታል የ50 የ50 ብር ወይ የ60 የ60 ብር እንትን አስቤዛ ይገዛና ይህን መንገድ የሚያጸዱት ቤት ያሉ ምስኪኖች ምናምን አለ። ስልክ ማስታወሻ አላት፣ ግጥም አድርጋ የያዘችው ሶስት አራት ለእነሱ ትሰጣለች። ልጅቷ ደግሞ ከእናቷ የተማረችውን ወላጅ አልባ መቶ መቶ ህጻናት ሁሌም በየአመቱ እያመጣች ታበላለች። እሷም ከመስሪያ ቤቷ እየሰበሰበች የራሷ ከዚህ ብር ላይ እንኳን ለሰው ትሰጣለች። መንገድ ላይ ስትወጣ አያስወጧትም። ሀጂ ሀጂ እያሉ ነው ሰላም የሚሏት። ሆስፒታል ሁሌም እንሄዳለን። ስንሄድ እዛ በር ላይ የሚቀመጡ አሉ። ለእነሱ ባትሰጥ ከሌላት እንኳን ከሌላት አምስት አምስት ብር ሰጣ ትመጣለች። እና ባለ ስታመሰግንና የሆነ እግዚአብሔር ይመስገን ስትል እንደሚበረክት ያየሁት እዚህ ቤት ነው።
አሁን አንቺ ታክቱ ምትይኝ 250 ነው ደሞዝ በወር?
ስመጣ 2 ከ25 ነበር። ያውም 25 ብር ጨምራልኛለች አዲስ ስለነበርኩ ስመጣ። አሁን ግን በሀገሪቱ ሕግ ተጨምሮ 275 ነው አጠቃላይ ለአዲስም ለነባር።
ይሄ ምን ሀገር ነው? ጃርዲያ።
ጃርዲያ የሆነ ሀገር ነው። ተው።
ጃርዲያ በሽታ ነው ለካ። አተት ነው፣ አተት ነው።
ሰው እንደዛ ነው የሚያየው ሰው አገሩ።
አረ ነው እንጂ አተታ።
ግን ደግሞ በጣም ደስ የሚለው ደግሞ የዮርዳኖስ ባህር ያለበትም ሀገር ነው።